ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? በሁሉ አዲስ ኔትወርካችን ልዩ ልዩ ዜናዎችን እንዲሁም የመዝናኛ ወሬዎችን ለእናንተ እናደርስላችኋለን። ዛሬም እንግዲህ አንድ አዲስ የሙዚቃ ስራ ወጥቷል። ይህ የሙዚቃ ስራ የአርቲስት ቴዎድሮስ ካሳሁን ስራ ነው። እያመመው መጣ ቁጥር 2ን አውጥቶልናል። ስለዚህ ሙዚቃ እንዲሁም ስለ ቴዲ አፍሮ ስራዎች እናወራለን። እስከ መጨረሻው አብራችሁን ቆዩ። ጥበብን ታሞላት ህመሟንም ያከማት በዚህም የክብር ዶክተሬትን ያገኘው ክቡር ዶክተር አርቲስት ቴዲ አፍሮ ለኢትዮጵያ የጭንቅ ቀን ድምጿ ነው። በ90ዎቹ የመጀመሪያ ላይ የሙዚቃ ስራዎቹን ለአድናቂዎቹ በማድረስ የጀመረው ቴዲ አፍሮ በህዝብ ልብ ውስጥ ያለው ቦታ ከጊዜ ጊዜ እየጨመረ በሙዚቃ ስራው ንጉሱ አስብሎታል። ቴዲ የሚዘፍናቸው ዘፈኖች ቅኔ በውስጣቸው የሞላ ወደ ተለያየ ፍቺ ሊተረጎሙ የሚችሉ ረቂቅ ግጥም ያላቸው ናቸው። ቴዲ እስካሁን በሰራቸው 5 አልበሞቹ ስለ ኢትዮጵያ፣ ስለ አፍሪካ፣ ስለ ሰው ልጆች ፍቅር እንዲሁም በሀገሩ ስለሚካሄዱ የመንግስት አካሄዶች የሚዳስሱና የሚቃኙ ሀሳቦችን አንስቷል። ፍቅር ያሸንፋል የሚለው ቴዲ የፍቅርን ባህሪ የተላበሰ ይመስላል። ቴዲ አይፈራም፣ እውነትን አይሸፋፍንም፣ ማንንም አይጠላም፣ መዋደድን ይሰብካል። ስራዎቹ ለጭፈራ የሚጋብዙ፣ ወኔን የሚያሞቁ፣ አንዳንዴ ደግሞ በሀገር ፍቅር ስሜት የሚንጡ፣ ሌላ ጊዜ ደግሞ ልብ ውስጥ ፍቅር የሚጭሩ ናቸው። ቴዲ ይህንን የሰው ፍቅር እና አክብሮት ሲያገኝ በብዙ መሰናክልና ውጣ ውረድ አልፏል። በ1997 ዓ.ም ባወጣው አልበም በጊዜው ከነበረው የኢህአዴግ መንግስት ጥርስ ውስጥ ገባ። ቀመር ተቀምሮ ምክንያት ተፈልጎ ታሰረ። ምክንያቱም እውነት ተናግሯል። አዲስ ንጉስ እንጂ ለውጥ መቼ መጣ ብሎ ጠይቋል። ያዳፈኑትን ታሪክ ዳህላክ ላይ ልስራ ቤቴን እያለ ነካክቶባቸዋል። ሊመጣ ያለው አካሄዳቸውን ሲያይ ዘመን ያገነነው ጅብ ቆሟል ከበሬ፣ አፌ እንዳታስበላኝ ባለመናገሬ፣ እያየ ስትወጣ ልትጫወት በሳት ምን ያደርጋል አፌ ካለፈ ብቶ እሳት እያለ ያለውን ስሜት ግልጽልጽ አድርጎ አቀንቅኖባቸዋል። እናም ታሰረ። እሱ ግን ጀግናና ሚስማር ሲመቱት ይጠብቃል ሆነ። በእስር ጊዜው አንድ ጥያቄ ቢኖረው ለፈጣሪው ብቻ ነበር። በእውነት ለኔ ይህ ይገባኛልን የሚል አይገባውም ነበርና ሩቅ ሳይሆን በቅርብ ቴዲ ከእስር ወጣ። በኋላም ስለ ፍቅር ሲባል ስለ ጸብ ካወራን ተሳስተናል፣ አንድ ላይ ብንሆንም ተለያይተናል እያለ የሀሳቡ ማረፊያ ስለሆነው ፍቅር ብቻ መቀኘቱን ቀጠለ። ታሪክን አጥብቆ የሚመረምረው ቴዲ የኋላው ከሌለ የለም የፊቱ በማለት የፊት መንገዳችን የጠረጉትን ከኋላ የነበሩ ነገስታትን ታሪክ በዜማው አንግሶልናል። ዘመን በወለደው በሽታ የሚታመሱ ከውስጣቸው ያልወጣ ሀሳብ ያለባቸው ሰዎች ቴዲን ከአንድ ክፍል ጋር ሊያቆራኙት ሲጥሩ ይታያል። ቴዲ ግን በስራዎቹ ከኢትዮጵያ አልፎ ስለ አፍሪካነት ሲዘምር እናገኘዋለን። በሀገራችንም ከ3ና 4 በላይ በሆኑ ቋንቋዎች አዚሞልናል። ያልተቀኘለት የሀገራችን ክፍል የለም ቢባል የሚቀል ይመስላል። ከሀረር እስከ አክሱም፣ ከባሮ እስከ ጎንደር ውብ ባህል እንድናውቅ ማንነትን እንድናደንቅ አድርጎናል። ዘመን እንዳይቀየር የለም ሁሉም ተቀየረና ቴዲን ያሰረው፣ ዘፈኖቹ በየሞገዱ እንዳይሰሙ የከለከለው፣ ከአድናቂዎቹ ጋር እንዳይገናኝ ኮንሰርት የሰረዘበት አገዛዝ በሌላ ተተካ። ቴዲ አስቀድሞ ያለመው ካስተማርሽው ፍቅሬን በጊዜ አይሻለሁ ወይ በሱ ጊዜ ብሎ የቀለጸው ትንቢት የተሳካ መሰለ። የተኳረፍነው ቤተሰቦች ዳግም ለሰላምታ በቃን። ይሄኔ በአደባባይ የተከለከለው ቴዲ በቤተ መንግስት ነገሰ። የሱ ፍቅር ያሸንፋል ንግግር የመንግስት አፍ መፍቻ ቋንቋ ሆነ። በተለያዩ ከተሞች እየተዘዋወረም እሱ ከናፈቃቸው እነሱም ከናፈቁት ወዳጆቹ ጋር በመድረክ ተገናኘ። በመሃል አዲስ አበባም የአፍሪካን ሪከርድ የሰበረውን ኮንሰርት አዘጋጀ። በዚህ መሃል ግን ቴዲ ብዙ ውስጤን አመመኝ የሚልባቸው ነገሮች እየተከደኑ ተቀምጠው ነበር። ቴዲ ዘፋኝ ብቻም አይደለም፣ የስነ ልቦናም ባለሙያ እንጂ። የሰውን ስሜት የመንፈሱን ማረፊያ ያስተውላል፣ ያንንም ይቀኛል። ለዝምተኞች ልሳን ይሆናል። ከወራት በፊት ሀገራችን ገጥሟት በነበረው ምስቅልቅል ጭንቅ ውስጥ በነበረችበት ሰዓት ቀና በል ብሎ ደግ ቀን እንደሚመጣ ተስፋ እንዳለ የሚያሳይ አርማሽ የተሰኘውን ሙዚቃ በዚያች ማንም በማይረሳት የጭንቅ ማምሻ ማታ ላይ በራሱ ቲዩብ ቻናል ለቀቀ። የሚሊዮኖች አንጀት ያላወሰ እና ልብ የሚነካም ነበር። ታዲያ ቴዲ አሁን ደግሞ ማስተዋል በማይለየው ባህሪው ግርም ያለ ጊዜ የሆነ ሰዓቱ በዳንኪራው ደምቆ በምቱ ለደቂቃ ማይቆይ በስልቱ ቦግልም እያለ መብራቱ በማለት ያለንበትን ዘመን ምን ያክል ተለዋዋጭ እንደሆነ ይቃኝልናል። ቢጋረድ ሀሳብ አርጎ ሜዳን ገደል እልፍ አላፍ ስቃይ ጭንቀት ቢደረደር የነፍስ ላዌ መሻት ዋዌው ሳይገባቸው ስንቶች በዘር ተዘፍቀው ታዘብናቸው በማለትም በዘር በጎሳ ተከፋፍለን የምንቧጭቅበትን ሁኔታ ያሳየናል። ቂምን ሻረውና ወይ ፍቅርን አንግሰው ሁለት ሆኖ አያውቅም አንድ ነው አንድ ሰው እያለም ሸንቋጭ በሆነው በካቻምናው የቴዲ የግጥም ባህሪ እውነታውን ግልጽልጽ አድርጎ አዚሞልናል። ውድ የሁሉ አዲስ ኔትወርክ ቤተሰቦች ስለ ቴዲ የአዲሱ ሙዚቃ ያካፈልናችሁ ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ዩቲዩብ ቻናላችን like፣ subscribe፣ share ማድረግ እንዳይረሳ። ያላችሁን ሀሳብ አስተያየት በ comment ግለጹልን።